የዛሬ ቀጠሮች ለየት ያለ መሆን አለበት።
ነገርኩህ እኮ፣ የድሮ ላገኝ ጓደኛዬን ላገኝ እየሄድኩ ነው አልኩህ አይደል እንዴ? ነው ወይስ እያውጣጣኸኝ ነው?
እኔም እኮ ከስንት ጊዜ በኋላ ብዙ ዓመት ውጭ የቆየ ጓደኛዬ ላገኘው ነው የምሄደው።
ነገርከኝ እኮ። ነው ወይስ ዲያስፖራ ማግኘት ይሄን ያህል ብርቅ ነው?
አንቺ ልታገኛት የምትሄጃት ጓደኛሽ ዲያስፖራ ነው? ያው ሴት ናት ብለሽኝ ነበር፣ ለዛ ነው ወይስ ወንድ ነው?
ቆይ ግን ዛሬ ምን ሆናል በረከት?
ምን ነው?
አይ ምንም፣ ብዙ ጥያቄ መጠየቅ አበዛ ብዬ ነው። በሰላም ነው?
በሰላም ነው። ይልቁንስ እስቲ ስልኬን ያዢው።
ምን ላድርገው?
ያዢው፣ ክፈቺውና የሆነ ቪዲዮ አለ፣ እሱን ተመልከቺው። መቼም pattern ኤን ታውቂዋለሽ። እኔ እንዳንቺ ድብቅ አይደለሁም። ነች ያቺ ልጅ አታላይ ነች፣ አታላይ ነች፣ ያቺ ልጅ አታላይ ነች።
ምንድን ነው ይሄ ማለት? ቆይ እንዴት?
ምን ነው? አንቺና ጓደኛዬ ፍቅር ሲሰሩ የሚያሳይ ቪዲዮ ነው አይደል? ቆይ ቆይ፣ እንደውም ትንሽ ድምፅ ስጪው። በእናትሽ መስማት እፈልጋለሁ። በእናትሽ።
አይገርምሽም? ከጠበቁሽ በላይ ሆነሽ ነው ያገኘሁሽ።
እንዴ እንዴት?
አንደኛ በአካል እንደዚህ ሳገኝሽ ቆንጆ ትሆኛለሽ ብዬ አልጠበቅኩም ነበር።
ፉንጋ መስዬ ነበር እንዴ? በፌስቡክ ልክልህ የነበሩ ፎቶዎች እኮ ምንም አይነት ሜካፕ እንዳልነበራቸው ታውቃለህ። ያው እኔ ሜካፕ ላይ ብዙም አይደለሁም።
እንዴት ግን እስካሁን ድረስ ፍቅረኛ አልያዝሽም? በሞላ ወንድ።
የሞላ ወንድ ሁሉ ወንድ ነው እንዴ?
ማለት?
ማለትማ እንዳንተ ሁሉን ነገር አሟልቶ የሰጠው ወንድ ሳሳድድ ነው እስካሁን ፍቅረኛ ያልያዝኩት ብለህስ?
የእኔ አንደኛ።
ኧረ።
ሁነኛ ሰው።
በጣም እኮ የምትገርም ሰው ነህ።
እንዴት ማለት?
ዲኒሽ አባት አማን ነው? እዚህ በእናትሽ የሆነ ነገር እንድታደርጊልኝ ነበር የፈለጉ።
ምን ነበር?
ገብቶሃል አይደለ? ትሄዳለህ፣ room ውስጥ ካሜራ ታስቀምጥልኛለህ። ለአንተ ጥቅም ያለ ገንዘብ እሰጥሃለሁ። ውለታህን ደግሞ አልረሳም። እመነኝ። ወንድ ልጅ ነህ ደግሞ አይደል? ትረዳኛለህ። ባለቤቴ ነው እዚህ ጋር እየማገጠችብኛለች። እባክህን ተረዳኝና የሆነ ነገር አድርግልኝ፣ ገንዘብ እሰጥሃለሁ። አደራ፣ ንጽት ያለ ቪዲዮ ነው የምፈልገው። እሺ? አታላይ ነች ያቺ ልጅ አታላይ ነች።
አንተ ገና ከቤት አልወጣሁም እንዳትለኝ።
ብቻ ያቺ ብዙ የተነገረላት እጮኛ ቀድማ ደርሳ እንዳይሆን።
እስካሁን አልመጣችም። ምናልባት መንገድ ተዘጋግቶባት ሊሆን ይችላል። አንተ አትመጣም እንዴ?
መቼም በፎቶ ካየኋት በላይ በአካል ቆንጆ መሆን አለባት።
ስትመጣ እዚሁ ብታደንቃት አይሻልም? አሁን ስልኩን ዘግቼ ልደውልላት እ?
አሃ፣ ስለዚህ አየሩን አልያዝባቸዋ። እሺ።
አልገባኝም። ቆይ ምን እየተካሄደ ነው ያለው?
እሱ ነው። አንሺና ምንም እንዳልተፈጠረ አናግሪው። የቀጠሮ ቦታ ምንም እንዳልተፈጠረ እንደ አዲስ እንተዋወቃለን። ሰምተሽኛል አይደል?
Hello። አረ ደህና ነኝ። እየመጣሁ ነው።
Bro, how you doing?
እንዴት ነህ? ምናምን ሰላም ነው?
ሰላም ነሽ?
ሁሉ ሰላም?
እንዴት ነህ brother?
አለን።
ሰላም ነው?
እንዴት ነህ?
ሁሉ ሰላም?
አዲ።
تفضل።
መቼም ከእጮኛ ፊት ቀድሜ መምጣቴ ቅጣቴን ያቀልልኛል። አልመጣችም አይደል እስካሁን?
አዎ፣ እየደወልኩላት።
እሺ።
ግቢ።
እሺ።
አዎ። ምን ሆና እንደሆነ አላውቅም። ሳወራ ትክክል አይደለም ድምጿ።
ጉንፋን ይዛት ይሆናል። ምን የዘንድሮ ድምፅ አይደለም ጉንፋን፣ ሌላም ነገር እኮ ይዘጋል። እሺ ጓዴ፣ ከብዙ ዓመት በኋላ ሀገራችንን ስትመጣ እንዴት አገኘሃት?
በአውሮፕላን ውብ ብዬ ልበል።
ዲያስፖራ ስለሆንክ ልሳቅ ወይስ ታልፈኛለህ?
ይልቅ አንተ አልተቀየርክም። እዚሁ አስቀምጬ እንደሄድኩ አይነት ነገር ነህ እ?
ሰው ባስቀመጡት ይገኛል ብለህ ነው? አታስብ። አሁን አንተ ስለመጣ ከድሮ አሁን መቀየር አይቀርም።
Definitely, bro። አንተ ማለት ልክ እንደ ወንድሜ ማለት እኮ ነው። ልትሰራ ያሰብከውን ነገር ንገረኝና የፈጀውን ይፍጅ፣ I'll be with you, my brother።
እንግሊዘኛውን አልፎ አልፎ ብትፈርሽልኝ አሪፍ ነበር። ግን አታስበው። አንድ ትንሽ ያሰብኳት ፕሮጀክት አለች። እስኪ ከተሳካች።
Oh la la፣ ዛሬ ደግሞ እንዴት አምሮባታል እባክህ እ? Oh my gosh።
የምር ግን ምርጫ ላይ አንደኛ ነህ። በስማም።
በጣም የምወደው ጓደኛዬ ነው። ታዋቂ ወንድም በይው።
በረከት ይባላል።
ሜሮን።
የሆነ ቦታ ሄደን chill እናድርጋ። አ? ግባ። ቅድም በደንብ አላስተዋወቅኩሽም። ጓደኛዬ ወንድሜ ማለት ነው። እሷ እጮኛዬ ናት። አ?
ታምራለህ።
አዎ፣ thank you, thank you። Babe፣ ምን ሆነሻል? ትክክል አይደለሽም ያለሽው እ?
አረ ምንም፣ ደህና ነኝ። ምንም አልሆንኩም።
ጥሩ አይደለሽም ያለሽው ግን ከቅድም ጀምሮ ከስልኩ ጀምሮ አሪፍ አይደለሽም።
I'm good, I'm good, don't worry፣ ደህና ነኝ።
አይናፋር ነገር ናት ልበል እንዴ? ትዝ ይልሃል ግን ከድሮም ጀምሮ እኮ አይናፋር ሴት በጣም ነበር የምትወደው።
እነሆ የጸሎቴ ምላሽ፣ መድኃኔዓለም ይመስገን። አዎ፣ እችን ስልክ ማንሳት አለብኝ። እራት order አድርጌያለሁ። እስከዛ chill አድርጉ እናንተ እ? ፈታ ብሎ ማናገር አለብኝ እችን እ?
እኔን ለማናደድ ነው ልብሱን የቀየርሽ?
እንዴት አወክ?
በአጋጣሚ room ስትዝናኑ ያየ ወዳጄ ነበር የነገረኝ። ማለቴ ወዳጃችን።
ማን ነው የኛ ወዳጅ?
በእርግጥ አልዋሽሽም፣ የሁለታችንም ወዳጅ ገንዘብ ነው። ግን አይገርምሽም እስከ ዛሬ ሁለታችን ሳንተዋወቅ ባለትዳር መሆናችን?
ቆይ እኔ ያልገባኝ ነገር ቪዲዮ እንዴት ቀረጽከው?
ብዙ ከባድ እኮ አልነበረም። ከ waiter ኡ ጋር መስማማት ብቻ በቂ ነው። 5,000 ብር ሰጠሁት። ያደረግሽውን እንዳለ ቅሌትሽን ቀርጾ ሰጠኝ።
ቆይ አሁን ምንድን ነው የምትፈልገው? ገንዘብ ነው?
ዲያስፖራው ብዙ ዶላር ጭኖ ነው የመጣው።
ፍላጎት ምንድን ነው ብዬ እየጠየቅኩ ነው ያለሁት።
ሰምኛለሽ? ጓደኛዬን እንድታገቢ ነው የምፈልገው።
ምን?
Sorry ትቻችሁ ጠፋሁ አይደለ? ጠጡ እንጂ ትንሽ ቆይተን ቤት እንቀይራለን። እ? Babe ጨምሮ ማነሽ ጠጧ።
እኔ ይቅርብኝ።
በእኔ በኩል ግን smart የሆነ idea ይመስለኛል።
አይ እኔ ይቅርብኝ።
Come on, honey፣ ዛሬ በጣም ከምንፈልጋቸው ሰዎች መሀል አብሬ ስላለሁኝ መፋታት የሚባል ነገር የለም babe እ?
ይቅርታ፣ ጥሩ mood ላይ ስላልሆንኩኝ ነው። ከፈለጋችሁ ሁለታችሁ መዝናናት ትችላላችሁ።
You okay? አሁንም ሰላም አትመስይኝም babe።
ፍቅር፣ እኔ አልኮል እንደማልጠጣ ታውቅ የለ?
ለምን ቢሮ ነው አትጠጣበትም?
አሁን ደህና ነኝ።
አሪፍ ነው የሚያደርግህ። ያዝ ያዝ እስኪ ጠጣ።
እሺ፣ ደህና ነኝ አሁን።
Okay, anyways እዚህ ትንሽ chill እናድርግና እንወጣለን ከተማ ምናምን ፈታ እንላለን ትንሽ እዚህ babe።
ኧረ እባክሽን ሳምባሽ እንዳትጎጂው፣ ቢያንስ ቀስ ብለሽ አጭሽ።
ቆይ ግን አንተ ከኔ ምንድን ነው የምትፈልገው?
መቼም መፋታት አልልሽም።
ተው እንጂ፣ መቼም ቪዲዮን ካየ በኋላ አብረን እንኖራለን አትለኝም አይደል?
አይገርምም? ምንም እንዳልመሰለሽ ሳይ ራሱ በጣም ነው የገረመኝ።
ፍላጎትን ተናገር አልኩ። ገንዘብ ነው የምትፈልገው?
የማንን ገንዘብ ነው የምትሰጪኝ? የገዛ ጓደኛዬን?
እና ሚስት እንደነበርኩ ልትነግረው ነው?
እንደነበርኩ።
አንተ እንዳልከው ነው። አንድና አንድ ነበር ፍላጎታችን። እባብ ለእባብ ሆኗል ነገራችን። እሺ።
እና ለምንድን ነው ቤተሰቦች ያጣ የነጣ ድሃ ነው እያሉሽ አንቺ አሻፈረኝ ብለሽ ያገባሽ?
ታውቃለህ፣ ምናልባትም ትልቁ ስህተት የቤተሰቦቼን ነገር አለመስማት ይሆናል።
ስለዚህ ከእኔ ጋር አንድ ቤት ውስጥ እየኖርሽ ከጓደኛዬ ጋር በድብቅ ግንኙነት ነበረሽ። አሁን ደግሞ አግብቶ ሊወስድሽ ነው።
የማያገባህን መቀባጠሩን ትተህ ዋጋህን ብቻ ተናገር። እሺ።
ዋጋዬ አንቺ ነሽ።
አልገባኝም። ምን እያልክ ነው?
ትሰምኛለሽ? ከዚህ በኋላ በእኔ ቁጥጥር ስር ነሽ እያልኩሽ ነው። ፍላጎትሽ የምቾት ኑሮ መኖር አይደለም? ስለዚህ ከዚህ በኋላ እኔ አርጌ ያልኩሽን በሙሉ ታደርጊያለሽ ማለት ነው። ተግባባን?
አልገባኝም። ቆይ ምን አስበህ ነው?
ጅምር ይህን ሱስሽን አቁም። Mission ያበላሻል።
ስለምን mission እያወራን ያለው ሰውዬ?
ይኸውልሽ ስሚ፣ ጓደኛዬ በፍቅርሽ ክንፍ ብሎ ቀለበት አድርጎልሽ ከዛ በኋላ ቤት ተከራይቶልሽ ወደ ውጭ የመሄድ ሀሳብ አለው።
ስለዚህ?
ቆይ ለምን ቤት እንዲገዛልሽ አታደርጊው? ማለቴ እኔም እገፋፋዋለሁ። ውጭ ደርሰህ ስትመጣ ከሚስትና ከልጆች ጋር የምታርፍበት ቤት ያስፈልጋል እያልኩ እኔም እገፋፋዋለሁ።
ከዛስ?
ያው ቤቱን በአንቺ ስም አይደል የሚገዛው? የቤት ባለቤት ታደርጊኛለሽ።
የማትረባ ነህ። እሺ።
ልክ ነሽ። ዲያስፖራሽ እንደሆነ ቆጥሮ የማያልቁ ገንዘብ አለው። ለነገሩ የተሻለ ነገር ማሰብ ሳይኖርብኝ አይቀርም።
ገደል ግባ! የሞትክ አትረባም።
እኔ የምልሽ ቀለበቱ ቀርቶ ለምን ሰርግ አናደርገውም? ሰፋ አድርገን ምናምን ቦርቀቅ አድርገን ምናምን ነገር ድል ያለ ሰርግ አድርጌ ብንጋባ ይሻላል።
እንዴ ውዴ፣ ሰርግ ውስጥ መጣ አይደርስም?
ቀለበትም ቢሆን ድል ያለ ሰርግ ነው የምንደግሰው። ሰፋ ያለ ቦርቀቅ አድርገን።
እንዴ ቆይ ምንድን ነው እንደዚህ ዶላርህን በቶሎ ለመጨረስ አፈጠንከው?
የምሬን እኮ ነው። በማንም ሰው ፊት አንሰሽ ላይሽ አልፈልግም። የኔ ቆንጆ፣ የኔ አንደኛ።
አንተ እንደፈለግክ ይሆናል። ብቻ ግን ጊዜ አንፍጅ።
ባትይኝም እዚህ ግን ብዙ ጊዜ የለኝም። እንደውም በአሁኑ እሑድ ሽማግሌ ልልክ አስቤያለሁ ቤተሰቦችሽ ጋር። ምን ታስቢያለሽ?
ጥሩ ነው።
ምን ነው ቅር አለሽ?
አይ ምንም።
አይ ፊትሽ አሪፍ አይደለም።
አይ ደህና ነኝ።
በእውነት በይ።
እውነት።
ቆንጆ። ምን ያህል ሽማግሌዎች ቢላኩ ደስ ይልሻል? በርከት ያለ ነጫጭ ያላቸው ሶስት አይ አስራ አስራ
300። አስራ ምን? አስራ አንተ ለእኔ 15 ልትል ነበር? ወይኔ እኮ አስራ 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 ምን?
አስራ አስራ አስሬ።
አስራ ምን? አስራ ምን? አስራ ምን?
የሰርግሽ ዕለት ጥሪው ደርሶኛል፣ አመስግኛለሁ። እኔ የምልሽ የሰርጋችን ዕለት ግን ጎረቤቶችሽ እናትሽን ደጋግመሽ ዳሪ ብለው ረግሟቸው ነበር እንዴ?
እንዲህ ስታወራ ደግሰህ ያገባኸኝ ነው የምትመስለው።
ታዲያ ምን ችግር አለው? አሁን ገንዘብ ስለሚኖረኝ ደግሼ እፈታሻለሁ።
ለማንኛውም ሽምግልናውን ቤተሰቦች ተቀብለዋል።
ወደው ነው የሚቀበሉት። እኔ እኮ አይደለሁም ሽማግሌዎቹን የላኩት። ይሄኔ እኮ ልጃችን ጨዋ ናት ብለው ሽማግሌዎቹ ፊት ተኮፍሶ ይሆናል አይደል?
ይልቅ የፍቺ ወረቀቱን ቶሎ መቅደድ አለብን።
ለመፋታት ምነው ቸኮልሽ?
ቆይ ግን አልገባኝም። አንተ ከኔ ምንድን ነው የምትፈልገው? ለምን የምትፈልገውን አትናገርም?
የምር ግን ማለት ነው ቤተሰቦችሽን ታዘብኳቸው። ቢያንስ ልጄ እንዳታስፎግራት ብለው እንኳን የሆነ ነገር አይቦጭቁም። መቼም የምታገቢው የኔን ጓደኛ መሆኑን አላወቁም መሰለኝ።
ቤተሰቦቼን ተዋቸው እሺ።
አንቺን ግን መቼም አልፈታሽም።
ምን?
ማለቴ መቼም አልፋታሽም። ቆይ የሰርጉን መደገሻ ብር ለምን ስጠኝ አትይው? መቼም እነዛ ጉረኛ ቤተሰቦችሽ ራሳችን ካልደገስን ማለታቸው አይቀርም። በነገራችን ላይ ከቀለበቱ ይልቅ ሰርግ ብታደርጉ ይሻላል የሚለውን ሀሳብ ያቀረብኩለት እኔ ነኝ። ያው የሰርጉ ወጪ ትንሽ ከፍ ይላል ብዬ ነው።
ቆይ ግን እንዴት ነው እስከ ዛሬ ድረስ እንደዚህ አሳማ መሆንን ያላወቅኩት?
ይህን ያሳማ ያን ያህል እኮ ምን እንዳይጠበቅብሽም። ምንድን ነው አየሽ፣ አንቺ National Geography በደንብ አትከታተይም ማለት ነው። አሳማ ለአሳማ በተፈጥሮ የመግባባት አቅማቸው ብዙ አይደለም። ያው ለማስረዳት ያክል ነው፣ ብዙም ባይገባሽም። ለማንኛውም የኔ አሳማ በአሁኑ ሳትበለጭ አትቀሪም። ቻው አሳማ። አሳማ።
ወደዛ የሆንክ ድልብ አሳማ ሲስጠላ።
ከአሳማ የሚጠበቀው ይሄ ነው።
ሜሮን ትንሽ ቅር ብሏታል ሰርግ በመሆኑ።
አዎ፣ ምናልባት ወጪውን ፈርታ ይሆናል። ዘንድሮ እኮ እኛ ሀገር ሰርግ ከመደገስ መንግስት ማውረድ ይቀላል። ለማንኛውም አንድ ጊዜ ቁርጥ ያለ መልስ እንድትነግርህ ደግመህ ጠይቃት።
ከውጭ አንድ የምጠብቀው ገንዘብ አለኝ እና ገንዘቡ ሲደርስ የፈለገችውን ያህል እንደምሰጣት ቃል ገብቼላታለሁ።
ልጅቷን ግን ሳያት በጣም ጨዋ ልጅ ናት። ማለቴ እንደ ዘመኑ ሴቶች materialist አይደለችም።
እና ረታ ለምን የመረጣት ይመስልሃል? እ?
እኔ የምልህ እዚህ ቤት የመግዛት ሀሳቡ እንዴት አደረግ?
በጣም ቆንጆ ሀሳብ ነው።
ምናልባት ቆይተህ ስትመጣ ዋጋው ሰማይ ሊደርስብህ ነው። መቼም እዚህ ሀገር ጠዋት ወጥቶ ማታ የሚመለሰው ሰንደቅ ዓላማ ብቻ ነው። የለካውኑ የሆነ ነገር መያዝ አይከፋም bro።
እስቲ አሜሪካ ደውዬ እንመክርበትና እንደሚሆን እናደርጋለን። የአንተንም ጉዳይ አልረሳሁትም።
አንተ ገና ስንት ወጪ አለብህ። ስለ እኔ አታስብ።
Thank you, bro። አንተ ከወንድም በላይ ነህ።
ይልቅ ማግባቱ ቀርቶብኝ ሚዜ አድርገኝና አንዱን ጓደኛዬን አለምህን ላሳየ እስኪ።
አንተንማ ደግሼ ምድርህ እኔ ነኝ።
እስቲ መጀመሪያ የተደገሰልህን ነገር አጣጥም።
By the way ሜሪ ምሳ ጋብዛናለች ነገ።
እንዴ ማለት ግብዣውን እኔን የሚያካትታል እንዴ?
ታዲያ ሙሽራ ያለ ሚዜ እንዴት ምን ሆነሻል brother?
Thank you፣ ክበርልኝ።
ይልቁንስ የሆነ ነገር እንዘዝ።
ኧረ በስመ አብ። ለሰርጋችን ያልተደገሰ ድግስ አንድ ዲያስፖራ መጣ ብለሽ የሁሉ ዝግጅት። ወይኔ በቤቴ ራሴ ተጠሪ ነው።
ቆይ ግን ያልገባኝ ለምንድን ነው እዚህ ምሳ የጠራው?
ገና ከአሁኑ ቤቴ መናቅሽ። ለማንኛውም በማንነትሽ እንደምትኮሪና ውሸታም እንዳልሆንሽ ማወቅ አለበት። ያው ብዙ ጊዜ ገንዘብ ያላቸው ሰዎች እንደዚህ አይነት ማንነት ያላት ሴት ይወዳሉ። እንዴት ነው ሀሳቤን ወደድሽው አይደል?
አሁንስ እዚህ ውስጥ ትርመጠመጥ መጥቶ በተዋረድክ ብዬ ተመኘው። እሺ።
ረሳሽው እንዴ? አብረን ነው እኮ የምንዋረደው። ቢያንስ እኔ ያ porn የመሰለ ቪዲዮሽን ለቅቄ እሱን ገንዘብ መቀበል እችላለሁ። ወይ እንደዛ አላርግ እንዴ?
በፈጠረ በረከት ቢያንስ ቤተሰቦች ያሳዝኑ እንጂ።
አይ እንደዛማ ቢሆን ተይው። መቼም ለአንቺ ስል ትቼዋለሁ። ይሄ ደግነቴ ነው ወደኋላ ያስቀረኝ። ኦ አዲሱ ሙሽራሽ እንግዳችን ደወለ። የምሳ ግብዣችን እንድጠብቅ ነው አይደል? አዎ፣ ወደዛ እየሄድኩ ነው። በነገርከኝ አቅጣጫ ወደዛ እየሄድኩኝ ነው። እዛው ያልከኝ ሰፈር ስደርስ እደውልልህና ወይ እሷ ትቀበለኛለች ወይ ደግሞ አብረን እንዳለና ይቻላል። የት ነህ? መጣሁ። ስለዚህ አብረን መሄድ አለብን ማለት ነው። ባልሽ እንግዲህ የእጮኛሽ አንደኛ ሚዜ ሆኖ መምጣቱ እንግዲህ ልትቀበይኝ ነው።
አጋሰስ።
ሁለታችንም አጋሰስ ነን። አይረታ። አቤት ሙያ፣ አቤት ሙያ!
የእውነት እኔ በህይወቴ እንደዚህ አይነት ምግብ በልቼ አላውቅም። ምን ነው አልተመቸህም እንዴ ጓዴ?
የራሴ እጄ ተዝረክርኳት
የምር ግን ማለት ነው እውነት በዚህ ዘመን እንደዚህ ሙሉ ነገር ያሟላች ሴት ይገኛል? በእናትህ እድለኛ ነህ ጓዴ። እናንተ ከሩቅ እየመጣችሁ ታፍሳላችሁ፣ እኛ እዚህ ቁጭ ብለን አይ ዲያስፖራ።
ቀልደኛ ነው ወጥ።
አይ ነው። እኔ የምልህ ነው የሚጠጣ ምን ላምጣልህ?
ቤት ያፈራው ማንኛውም ውሃ መሆን ይችላል።
No way, don't say that። እናንተን የመሰለ እንግዳ መጥቶብኝማ ውሃ አይሆንም።
ማንኛውም ነገር ይሆናል። ቤት ያፈራው ልታቀርቢልኝ ትችያለሽ።
Okay፣ መጣሁ። እሺ።
እሺ ማለት
አጫውተው።
እና ምን አልከኝ?
አቤት ትህትና፣ አቤት ትህትና፣ አቤት ሙያ፣ አቤት አቤት ረታ። ከበፊትም እኮ ነው ግን አንተ ቆይ ከየት ከየት ነው የምታመጣቸው? እኔ እኮ ግርም ነው የሚለኝ።
እድል ይሁን ምን በቃ ለእግዚአብሔር የሰጠ አንዳንድ አለ አይደል?
ኧረ ተው እባክህ።
መስህብ።
ምላስ ጠፋኝ እንደ አንተ ገንዘቡ መጥቶ አይደለም ያኔ ራሱ በምላስ ብቻ።
ያኔ በጋዲ። ኧረ በቃ።
የምር ግን እቺን ፍጠን ባጠቅለል ማድረግ ነው።
ኧረ ይሄንማ በጣም በፍጥነት፣ በብርሃን ፍጥነት።
እኔ እኮ አንቺ አላምንሽም እኮ እንደዚህ አይነት ነገር።
ግዴታ ነው። Brother ጥሩ ነው ያለው አንተ ራሱ።
አዎ።
በእውነት።
ምን ማድረግ ይቻላል? ያው ባለው አየር እኛ እንደዚሁ ነን እንግዲህ።
እንዴት ነው ያላችሁት? እንዴት ነው አኗኗር ምናምን?
እንግዲህ ምን የኢትዮጵያ ኑሮ እንደሚታየው መናገር እኮ አይጠበቅብንም። ምን social media ላይ ምናምን ያለው ነገር።
አይ ስትቆርጡ ነው የምናየው። እ?
ሎተሪ።
ስትቆርጡ ነው የምናየው።
ይሁን።
ስትጎርዱት።
ይሁን።
እ?
ይሁን።
ምንም የቸገራችሁ አትመስሉም።
እናንተ
Hello እጩ ሚስቴ፣ እንዴት ነው ታዲያ? ሰርጋችን እየተቃረበ ነው።
ያው የኔ ቤተሰቦች ተለቅ ያለ ድግስ ለመደገስ አቅም እንደሌላቸው ነግሬ የለ?
2 ቀን ብቻ ስጪኝ። ልክ ገንዘቡ እንደተላከልኝ ወደ account ሽ አስገባልሻለሁኝ። ዝግጅትሽን ትጀምሪያለሽ። ገንዘብ የማይሰራው ነገር የለም። Don't worry።
ቆይ ግን ቤት እገዛልሻለሁ ያልከውን ነገርስ እንዴት አደረግከው? ነው ወይስ አንተ ደርሰህ እስክመጣ ድረስ በቤት ኪራይ ልቆይ ነው?
እነሱንም ሰዎች አናግሬ ጨርሻለሁኝ። ስሄድ surprise ነው ማደርግሽ።
ያው የሁለታችንም መሰለኝ።
አትጨነቂ ቤቢ። አይ ካን ዌይት አግብቼሽ ሚስቴ አድርጌሽ ለመሄድ ምን ያህል እንደጓጓ።
እኔም።
ደላላው የሚያምር ቤቶችን እያሳየ ነበር። ቤት ገዝቶ surprise ሊያደርግሽ አስቧል። የሆድሽን አላወቅሽ አለ ከያኔ።
እና ቤቱን ገዛ እያልከኝ ነው?
የሚገዛውን ቤት መርጦ ጨርሷል። ቤተ መንግስት በይው። ደግሞ ነግሬሽ ነበር እኮ ሰውየው ጦጣ የማይዘለው ቀጭኔ ቀና ብላ የማታየው ገንዘብ እንዳለው ነግሬሽ ነበር።
ቆይ ግን ቤቱን በስሙ አድርጎት ቢሄድስ?
አታስቢ፣ በአንቺ ስም ነው የሚያደርግልሽ። ደግሞ እኔ ያልኩትን ሁሉ እሺ ነው የሚለው። አይደለም ቤቱን አሳልፎ የሰጠሽን ልብ ተቀበላት ብሎ ሳያንገራግር ነው የሚያደርገው።
እሺ ቤቱን አረገውን በል፣ ከዛስ?
እንደርስበት የለ እንዴ? ምንድን ነው ከዛስ ማብዛት?
አባዬ ካሁን የሰርግ ዝግጅቱን ጀምሯል።
ይጀምሯ። በተነጋገርነው መሰረት ረታ የሰርጉን ብር ሲሰጥሽ ብሩ የኔ እንደሆነ ታውቂያለሽ።
ገና ለገና ዲያስፖራ አግብታለች ብለው ቤተሰቦች በራሳቸው መደገስ ጀምረዋል።
አይ አንቺ ቤተሰቦች በጣም እኮ ግርም ነው የሚሉኝ። ለካ ያኔ አንቺ እንድተውላቸው ገንዘብ ልስጥ ያሉኝ ቤታቸውን አስይዘው ሊሰጡኝ ነበር ለካ። ልዩነቱን ግን እያየሽው ነው።
ከረታ የምቀበለውን ገንዘብ ለአባዬ ነው የምሰጠው።
እሱን እንደርስበት የለ። ለማንኛውም ዛሬ ፍቹን እንፈጽማለን። ግን በዚህ መልኩ አንድም ቀን እንፋታለን ብዬ አስቤ አላቅም ነበር። እኔ የምልሽ ግን ለምንድን ነው ዲያስፖራው እንደጠበሽ ስታውቂ እኔ እንፋታ አላለሽ? በኋላ እኔ ሳቅ እኮ ችግር ይፈጠርባችሁ ነበር።
ቀደምከኝ እንጂ እኔም እንፋታለን ነበር። ዲያስፖራውን ከማግኘቴ በፊትም ቢሆን ከአንተ ጋር ለመኖር በጣም ችች ብሎኝ ነበር። አይገርምህም?
ጭራሽ የቤቱ ምግብ ደበረሻል።
እንደ ጎረምሳ ውጭ እየበላሽ መምጣት ጀመርሽ?
ረታ እኮ የገዛውን ቤት ወስዶ አሳየኝ።
እና ለምንድን ነው ያልተደሰትሽው? ወይስ እሱ ከሀገር እንደወጣ ወደ እኔ ስለምታስተላልሽው ነው?
ለድግሱ የተባለውንም ገንዘብ ዛሬ ማታ እንደሚልክልኝ ነግሮኛል።
በአንድ ሀብታም ልሆን ነው በኛ።
ቆይ እሺ፣ ግን የኔ ጥቅም ምንድን ነው?
አቺ እንደዚህ የጥቅም ሴት ነሽ እንዴ? እንዴት እንደተውረገረግሽ ግን ታውቆሻል።
ቆይ ግን እንዴት በአንድ ቪዲዮ ህይወቴ እንደዚህ ትበጠብጠዋለህ?
ቪዲዮ ባይኖርም መተዋወቃችን አይቀርም ነበር። ያው ካብ ለካብ መገናኘታችን ይቀራል ብለሽ ነው።
ብንስማማ የሚሻል ይመስለኛል።
ይህ ነገር እያበዛሽው ነው። እኔ ባልኩት ብቻ ነው የምንስማማው። ውጪ ሁነኛ ሰው ስላለው 6 ወር ራሱ እዚህ እንደማያቆይሽ ሰምቻለሁ።
ለእኔም ነግሮኛል።
እንዴ! እና አውስትራሊያ ሀገር ሄዶ መኖር ጥቅም የለውም እያልሽ ነው?
ቆይ እሺ፣ ግን ቤቱን በአንተ ስም እንዳደረኩት ቢያውቅስ?
ይወቃ። እንደውም ለአንቺ ጥሩ መፋቻ መንገድ ይሆንሻል። አረ እንደውም ግማሹን ሀብት የመውሰድ እድልም ይኖርሻል በዛው።
ቆይ ግን አንተ ምን አይነት ክፉ ሰው ነህ?
ቆይ አልገባኝም። እየተበቀልኩሽ እንዳለ ነው እንዴ የሚሰማሽ? ይቅርታ አድርጊልኝና እኔ እንደዛ አላስበው። ፍትሐዊ የሀብት ክፍፍል እያደረግን ነው። ይህን ደግሞ ሊናሽ በደንብ ያውቋል። ኦ፣ አዲሱ ሙሽራሽ text አደረገ። ለሁለታችሁም በቴሌግራም text አድርጌላችኋለሁ።
ለሁለታችሁም ነው ያለው? እስኪ ክፈተው።
እስቲ ቆይ አንቺ።
Babe. በረከት፣ What the እንዴት? እንዴት?
ወይኔ ይሄ ውሻ! ወይኔ እቅዴ፣ ወይኔ ገንዘቤ፣ ወይኔ ገንዘቤ! ባለቀ ሰዓት፣ ባለቀ ሰዓት ሆነ ባንኩ ነገረው ይደደብ። አንቺ ውሻ፣ አንቺ ነሽ እንዴ የነገርሽው?
ቆይ በረከት ተረጋጋ።
ሜሪሻ የኔ ውድ፣ ለህይወታችን ጠቃሚ ነገር ነው ይዤ የመጣሁት።
ምንድን ነው? ልቤን እኮ አንጠለጠልከው።
ምን መሰለሽ፣ እኔ አገባሻለሁ።
ከምር? እኔ አላምንም።
አዎ አትጠራጠሪ። ግን
ግን ምን?
ለቤተሰቦችሽ ስል አገባሻለሁ። ግን አንድ ቅድመ ሁኔታ አለኝ።
ምንድን ነው ረታ? በጣም እያስጨነከኝ ነው።
በዚህም አልሽ በዚያ የበረከትን ቤት በስሜ እንዲሆን እፈልጋለሁ።
ምን ማለት ነው? ስለምን ቤት ነው የምታወራው?
አሁን አንቺና ባልሽ የምትኖሩበትን ቤት በእጄ ማስገባት እፈልጋለሁ።
እንዴ ረታ ማለት ቆይ እንዴት ይሄ ነገር ማድረግ እችላለሁ?
ወይ ቤተሰብሽን ወይ የባልሽን ቤት፣ ምርጫው ያንቺ ነው።
ቆይ ግን የእውነት ይሄን ማድረግ ከሆነ ታገባኛለህ?
ያልኩሽን አድርጊ እንጂ ምንም አይፈጠርም።
ወይኔ ምን እንዳጣው አልገባሽም። ወይኔ ገንዘቤ፣ ወይኔ ነግሬሽ ነበር አይደል? ነግሬሽ ነበር አይደል?
ቆይ ስለምን እያወራ ነው? ምንም እየገባኝ አይደለም።
ምን እንዳሳጣሽኝ ገብቶሻል። አንቺ ውሻ! ውሻ ነሽ አንቺ ውሻ! ነግሬሽ ነበር። ውሻ! ምንድን ነው? ምንድን ነው? እንዴ? ወይኔ ጉዴ ፈላ። ሜሮን፣ ሜሮን፣ ወይኔ ሜሮን ተነሽ፣ ሜሮን ተነሺ። ምንድን ነው ያደረግኩት? ወይኔ